ሎሚ ለጤናችን ምን ያክል ጥቅሞች አሉት? ሎሚ የጉሮሮ ኢንፌክሽንን ከሚከላከልልን ፍራፍሬዎች አንዱ ሲሆን የጸረ ባክቴሪያን የመከላከል ኃይል አለው። እናም የሎሚ ጭማቂ ከውሃ ጋር ቀላቅሎ ወይም በሻይ መልኩ ቢወሰድ ጥቅሙ ላቅ ያለ ነው። ምግብን ለማንሸራሸር እና የሆድ ድርቀትን ለመከላከል ይረዳናል። ወዲያውኑ የተዘጋጀ የሎሚ ጭማቂ የምግብ አለመፍጨትንና የሆድ ድርቀትን ይከላከላል። በምግቡ ውስጥ ትንሽ ጠብታ ሎሚ መጨመር ተገቢ ነው። ሎሚ ደምን ያጠራል። ትኩሳትን ለማስታገስ ወዲያውኑ የተዘጋጀ የሎሚ ጭማቂ በብርድ፣ በሳል፣ በትኩሳት ለሚሰቃዩ ሰዎች ፍቱን መድኃኒት ነው። የሰውነታችንን ትኩሳት ቶሎ እንዲያልብን በማድረግ ያስታግስልናል። እኩል መጠን ያላቸው የተፈጥሮ ማርና ሎሚ ጭማቂ በመቀላቀል ወይም የሎሚ ሻይ በመጠቀም ሳልን መቀነስ የሚቻል ሲሆን ከባድ የጉሮሮ በሽታን ለማስታገስ ይረዳናል። ለጥርስ እንክብካቤ ይጠቅመናል። የሎሚ ጭማቂ ለጥርስ እንክብካቤ ሕክምና ያገለግላል። የጥርስ ህመም በሚያጋጥምብን ጊዜ ትኩስ fresh የሎሚ ጭማቂ በህመሙ ቦታ ላይ ማድረግ ፍቱን ማስታገሻ ነው። በተፈጥሮ የሎሚ ጭማቂ የድድን ማሸት ከድድ መድማት ችግርና ከመጥፎ አፍ ጠረን ይታደግልናል። በተጨማሪም ሁል ጊዜ ጥርስዎን ቢቦርሹ ተጠቃሚ እንሆናለን ማለት ነው። የቆዳ እብጠትን ያስታግሳል። የሎሚ ጭማቂ የቆዳ እብጠትን የሚከላከል ሲሆን ሰውነታችን ላይ ባለው እባጭ ላይ ያድርጉት። በተጨማሪ ከውሃ ጋር የተቀላቀለ የሎሚ ጭማቂ መጠጣት ለኩላሊት ጠጠር እጅግ በጣም ጠቃሚ ነው። የተቃጠለ ቁስል ያስታግሳል። ወዲያውኑ የተዘጋጀ የሎሚ ጭማቂ በተቃጠለው የሰውነታችን ቁስል ላይ በማድረግ ጠባሳው እንዳይኖረው ወይም ጠባሳ እንዳይዝ ያደርገዋል። ሎሚ ሰውነታችንን የማቀዝቀዝ ባህሪ ስላለው በቃጠሎ ምክንያት የሚመጣ የመለብለብ የማቃጠል ስሜት ያስታግስልናል። ውስጣዊ የደም መድማት፣ የሎሚ ጭማቂ ውስጣዊ መድማትን ይከላከላል። ምክንያቱም ሎሚ ጸረ ጀርመን፣ ጸረ ባክቴሪያ ባህሪ ስላለው የአፍንጫ መድማትን ለመከላከል በሎሚ ጭማቂ የተነከረ ጥጥ በአፍንጫ ቀዳዳ ውስጥ ከተው ለትንሽ ደቂቃ ማቆየት ይመከራል። የወባና አተት በሽታዎችንም ይከላከላል። ሎሚ ደምን የማጣራት አቅም ስላለው እንደ ወባና አተት ያሉ በሽታዎችን ይከላከላል። እግር ዘና እንዲል ያደርጋል። እግራችን ዘና እንዲል ያደርጋል። ሎሚ ጠንካራ ሽታና ጸረ ባክቴሪያ ኬሚካላዊ ባህሪ አለው። ስለዚህ ለብ ባለ ውሃ ውስጥ የሎሚ ጭማቂ አድርገው እግራችንን በዛ በሎሚ ጭማቂና በውሃ ላይ ነክረን ማለት ነው ለትንሽ ደቂቃ ብናቆየው ሰውነታችን ዘና የማለት ባህሪ አለው ማለት ነው። ቀጣይ ለቆዳ እንክብካቤ፣ የሎሚ ጭማቂ እርጅናን የሚከላከል ሲሆን የቆዳ መሸብሸብንና ቆዳ ላይ ያሉ ትናንሽ ጥቋቁር ነጥቦችን እንዲሁም የተለያዩ ችግሮችን የጸረ ጀርመንና የጸረ ባክቴሪያ ባህሪ ስላለው እንዲወገድ በማድረግ ይሳተፋል። የፀሐይ ጨረርን ለመከላከል ወዲያውኑ የተዘጋጀ የሎሚ ጭማቂ ፊትን መቀባት ጠቃሚ ነው። ወዲያውኑ የተዘጋጀ የሎሚ ጭማቂ ከማርና ከውሃ ጋር በመቀላቀል መጠጣት ጥርት ያለ የፊት ቆዳ እንዲኖረንም ያገለግላል ማለት ነው። በቀጣይ ለመገጣጠሚያ ጡንቻ ህመሞች፣ ይህ ህመም ብዙ ጊዜ በእድሜ ገፋ ያሉ ሰዎች ላይ የሚስተዋል ሲሆን ሎሚ የማይፈልገው የሰውነት ፈሳሾችን እንዲወገድ በማድረግ የመገጣጠሚያ ጡንቻን ህመም ያስታግሳል። ከዚህ በተጨማሪ በሰውነታችን ውስጥ ያሉትን ባክተሪያ መርዛማ ነገሮችን እንዲወገድ ያደርግልናል። ቀጣይ የምናየው ክብደትን ለመቀነስ የሎሚ ጭማቂ ለብ ካለ ውሃ ጋር ለብ ካለ ውሃና ማር ጋር በመቀላቀል መጠጣት የሰውነትን ክብደትን ለመቀነስ ይረዳናል። የሎሚ ጭማቂ የሰውነት ክብደትን ለመቀነስ ይረዳናል። የአተነፋፈስ ቀጣይ የአተነፋፈስ ችግርን ያስተካክልልናል። ሎሚ አተነፋፈስን ችግር ሎሚ በቫይታሚን ሲ የበለጸገ ስለሆነ የመተንፈሻ አካልን ችግር ላለባቸው ሰዎች ጠቃሚ ነው። ደም ግፊት ላለባቸው ሰዎች ቀጣይ ደም ግፊት ላለባቸው ወዲያውኑ የተዘጋጀ የሎሚ ጭማቂ መጠጣት በውስጡ ፖታሲየም ስላለው በልብ ህመም ለሚሰቃዩ ሰዎች ጠቃሚ ነው። ከፍተኛ ደም ግፊትን መንገዳገድና ማዞር ማቅለሽለሽን በመቆጣጠር ከአእምሮ ሰውነታችን ዘና እንዲል ያደርጋል። በቀጣይነት የምናየው ለፀጉር እንክብካቤ ሎሚ እንግዲህ ለፀጉር እንክብካቤ የሎሚ ጭማቂ ፀጉርን በማከም ከፍተኛ ድርሻ አለው። እንደ ፎሮፎር፣ የፀጉር መነቃቀል፣ ከራስ ቅል ጋር የተያያዙ ችግሮችን ለመከላከል የሎሚ ጭማቂ የራስ ቆዳ ላይ መቀባት ጠቃሚ ነው። የሎሚ ጭማቂ ፀጉርን መቀባት ፀጉራችን እንዲያምር እንዲያንጸባርቅም ይረዳዋል ማለት ነው። እና ቪዲዮውን እስከ መጨረሻው ድረስ በማየት ያው like፣ share ማድረጋችሁ እንዳትረሱ፣ እንደተጠቀማችሁበት ተስፋ አደርጋለሁኝ። ቪዲዮውን አብራችሁ ስለነበራችሁ ከልብ እያመሰገንኩኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።